ኑሐሚን ድራማ ክፍል 8 ዛሬ ይዤላችሁ የመጣሁት የኑሐሚን ድራማ ነው ውዶችዬ። ዛሬ እንግዲህ የምናየው የኑሐሚ አባት ሆስፒታል ገብቷል። ይህም እንግዲህ እሷ በመጨረሻም አባትሽ ተብሎ ስልክ ተደውሎ ተነግሯታል። ምን ተፈጠረ? አባቴ ምን ሆነ? ምን ገጠመው? ስትልም በድንጋጤ ሰምተናል ማለት ነው። የገጠመው ነገር እንግዲህ ሆስፒታል ገብቶ ነው። ስለዚህ ይሄንንና ባለቤቱ ማለትም ወይዘሮ ገነት እና ልጅቷም በጣም ነው የሚጠሏት ኑሐሚን። ለምን እንደሚጠሏት፣ ለምን እንደዛ ያሰቃዩት እንደነበረ፣ እሷስ ለምን አውሬ ሆነች? በእነሱ ምክንያት ነው ወይስ እሷ ከድሮም እንደዛ ነው ባህሪዋ? እነሱ እንደሚሉት እንግዲህ ባህሪዋ እንደዛ ነው። ስለዚህ ባህሪዋስ እንዴት ነበረ የሚሉትንና አንዳንድ ነገሮችን ይዤላችሁ መጥቻለሁ ማለት ነው። ሰላም ሰላም ውዶቼ እንዴት ናችሁ? ሰላማችሁ ይብዛ በያላችሁበት ውድ ቤተሰቦቼ። ይህንን ቪዲዮ ስትጀምሩ like፣ subscribe ማድረጋችሁን አትርሱ። ለማዘዝ አይደለም ለማስታወስ ያክል ነው። እሺ ዛሬ ይዤላችሁ የመጣሁት እንግዲህ እንዳልኳችሁ ኑሐሚን ድራማ ነው። በእውነቱ በጣም ደስ የሚል ብዙ የምንማርበት ድራማ ነው። በነገራችን ላይ እንጀራ እናት ሲባል ሁሉም እንጀራ እናት እንደዚች እንደ ገነት ባለጌ ሊሆን አይችልም። ግን ደግሞ እንደዚህም አለ ለማለት ነው። እንደዚህ አይነትም አለ። ስለዚህ ምንድነው የተፈጠረው? እንግዲህ ገና ከመምጣቷ ኑሐሚ በጣም ነው ደስ ያላትኝ። አንደኛ እናት የላትም፣ እንደምናውቀው እናቷ ሟች ነች እና አሁን ገነትን እናት አገኘው ብላ ኑሐሚ ሰፍ ብላ በቃ እናት አገኘው ብላ ነው የገባችው። እህትም የላትም፣ እህት አገኘው ብላ ተደስታለች። እነሱ ግን እንደዛ አልጠበቁም። እነሱ ምንድነው በቃ መጣችብን መጣችብን፣ አባቷ ይወዳታል፣ ከዛ እኛን ያገልናል፣ ከዛ በቃ ቅራቅንቦ ማለት ነው ገንዘብ ትወስዳለች፣ እንደዛ እንደዛ ብለው አስበው እንግዲህ kitchen ሳይቀር እያስተኟት መከራ ሲያበሏት በራሳቸው ጊዜ ጥሩይቱን ልጅ መልካሚቱን ልጅ ጥሩ አስተዳደግ ያደገችውን ልጅ አውሬ አድርገዋታል። አውሬ እና አውሬ አድርገዋትም አልበቃቸው ብሎ በጣም ደብድበዋታል። መርዝ ገዝተዋል። ሁሉም ነገር አልተሳካላቸውም። አሁን ላይ እሷ ምንድን ነው የሆነችው እንግዲህ ምንም ያ የቀራቸው የለም። መርዝ አጠጥተዋታል። እጅዋንም ለማቃጠል ሞክረዋል። ብዙ ነገር አድርገዋት። አሁን ደግሞ ምንድነው የተፈጠረው? እንግዲህ አባቷ ልጄ በቃ እሷ ያው አያቴ ጋር ሄዳለሁ ብላ እምቢ ብላ ነበረ። እሱ ግን ምንድነው ያላት? ልጄ በቃ ከዚህ በኋላ የትም አልሄድም፣ field አልሄድም፣ ምን አልሄድም፣ አብረን ነን። ስለዚህ እኔ ስላለሁልሽ አይዞሽ ብሎ አብረው እየኖሩ እያለ እንግዲህ አቶ ተሰማ ጉድ ተሰርቷል ማለት ነው። ጉድ የተሰራው እንግዲህ በጓደኛው ነው። በጣም የሚገርመው ነገር ኑሐሚዬ ምን ብለዋለች? በኋላ surprise አለሽ ልጄ፣ ትልቅ ስራ ልሰራ ነው ሲላት፣ አባዬ ራስህን ጠብቅ፣ ሰውን አትመን፣ ሰውን አትመን ብላ አስጠንቅቀው ነበረ። አባትየውም ሂዶ ሲመጣ ምንድነው የተፈጠረው? እንግዲህ የቤቱን ፕላን አስይዞ ነበረ። ብድር ተበድሮ ከውጭ መድኃኒት እያመጣ ያው ፋርማሲ ስለሆነ ከውጭ መድኃኒት እያወጣ ስራ ለምን ሀገር ለሀገር ትንከራተታለህ ብሎ እንግዲህ የገዛ ጓደኛው ያዘነለት መስሎ ቀብሮታል ማለት ነው። እንግዲህ ግን በዚህ የተመለከትነው አንዳንድ ነገሮች አሉ። ምንድን ነው ያው እንግዲህ እንደዚህ አይነት ነገር ያጋጥማል። ፊቱን ነበር እንጂ አጥሞ መደቆስ አሁን ምን ያደርጋል? ድስት ጥዶ ማልቀስ ይላል ያገሬ ሰው። እንግዲህ አቶ ተሰማ ፊቱን ነበር እንጂ መጠንቀቅ already አሁን ሆኗል፣ ነገሩ ተፈጽሟል። ቢሆንም ግን እንዴትም ሆኖ እንዴት ነው የሚመለሰው? እንዴትስ ምን ያክል ርቀት ይሄዳሉ የሚለውን በሆነ system በተለይ ደግሞ ሀኒ ማለትም ኑሃሚ በሆነ system አድርጋ እኮ ቤቱ ሊመለስ ይችላል። ግን እነዚህ ሁለት ሰዎች ግን በዚህ ቤት ይቀጥላሉ ወይስ አይቀጥሉም የሚለው ነገር አጠራጣሪ ነው። ምክንያቱ ደግሞ አጠራጣሪ የሆነበት ምክንያት አሁን እንደምናየው እሷ ተጨንቃለች። አባትየው መርዝ ቅሞ ሊሞት ነበረ። ማለትም መድኃኒት ሲበዛ ያው መርዝም አይደል የሚሆነው፣ ክኒን ሰብስቦ እጁ ላይ ይዞ ነበረ። አንድ ላይ አድርጎ ውጦ ሊሞት ማለት ነው። እንግዲህ ኑሐሚን ስትበር የደረሰችለት ከሞት አፋፍ ያዳነችው አባቷን። ያ ብቻ አይደለም፣ በልቅሶ አባዬ አታልቅስ ብላ እሷ ማልቀሳ አዝና ነው። እነዛ ጨካኞች አረመኔዎችስ እነዛማ ድራማ ነው የሰራኸው ብለው እናትና ልጁ አንተ ድራማ ነው የሰራኸው አንተና ልጅ እሺ ድራማችሁን ጨርሳችሁ መጣችሁ አሉ ማለት ነው። እና ምን ብሏል አቶ ተሰማ? ገነት ኑሐሚን እንደምትለው ማለት ነው ጸባይሽ፣ ይኸው አሁን እውነትሽ ሲወጣ እያየሁሽ እኮ ነው። እንዴት እንደዚህ ታስባላችሁ? እንዴት አታምኑኝም? ልጄ እንዴት አታምነኝም? ማንም አያምነውም ከኑሃሜ ውጪ። እነዛ እናትና ልጅ አንድ አይነት በቃ አንድ አይነት እውነትም የእሷ ልጅ ብቻ እውነትም የእሷ ልጅ ብቻ። እና ምን ተፈጠረ በስተመጨረሻ ምንድነው ያለቻት? ይሄንን እኔ አንድ ነገር ጠይቅሻለሁ፣ እሱን ካደረግሽልኝ በቃ እናቴ ነሽ አለቻት ማለት ነው። ምንድን ነው?
እኔ ለአንቺ ለአንድ ልጅ እንዲህ ምናምን ብላ ጓጓ ስትል እሺ እናቴ ደግሞ ማስመሰሉን ታበዥዋለሽ አለቻት ማለት ነው። አስቡት እንግዲህ ማስመሰሉን ታበዥዋለሽ ብላት ቁጭ። ከዛ እንዴ ማለት ስትላት፣ አዎ ነገሩስ አስመስላለሁ፣ ገነት ደግሞ ነገሩስ አስመስላለሁ፣ እውነትሽን ነው፣ ግን ለአንቺ ለአንድ ልጄ ግን ማስመሰል አይደለም እውነቴን ነው አለች። እሺ እውነትሽን ከሆነስ ባልሽን ፍቺና ከዚህ ቤት ተካፍለን እንውጣ ብላ ቁጭ። በቃ ከሰማች በኋላ አባቴ ነው ብላ መቀበል አቃታት። በእርግጥ ይከብዳል እኮ ትክክለኛውን አባቷን ብታገኝ ታገኝ፣ የምን አገባን። ነገር ግን የዚህን ያክል አውሬ መሆኑ በጣም የገረመኝ ደግሞ የገነት ነው እንጂ ምን አለች ገነት? ቆይ ይህን ያክል ምን ግፍ ሰርተን ነው? ይህን ያክል ምን አድርገን? ኧረ ምንም አላደረጋችሁም ተይ እንጂ እችን ምስኪን እየልጅ ኪሽን እያሳደራችሁ እንደዚህ አድርጋችሁ በጣም ጨዋ በጣም ደስ የምትል smart የሆነች ልጅ በጣም ጥሩ ትሁት ኢትዮጵያዊ በጣም ደስ የሚል ስብዕና ያላት ልጅ የነበረችውን ልጅ ከስብዕና አውጥታችኋት እንደናንተ አውሬ ያደረጋችኋት። እሷ ምን አለች ለአባቷ? አባዬ ተማርኩኝ መሰለኝ እንደነሱ እኔ አውሬ እየሆንኩኝ ነው መሰለኝ ብላ ተናግራለች። እንግዲህ የአባቷን ስልክ ወስዶ የነበረው ልጅም በጣም እንደሚወዳት በጣም እንደሚያፈቅራት ነግሯታል ማለት ነው። እኔ የምከታተልሽ ቆይቻለሁኝ፣ እኔ አንቺን መከታተል ከጀመርኩ ቆይቻለሁ እና አሁን ስልኩን መውሰድ ከፈለግሽ ነይ ቶሎ እንገባበዝ፣ እራት እንገባበዝ ይላታል። ያው ግን በራቱ እሷም አልተስማማችም። ሄዳ ስልኩን ይዛ መጣች። አባቷን በጣም ደስ አለው ማለት ነው። እና ኑሐሚን ለአባቷ ያላትን ፍቅር እያሳየች ነው። በዚህ ሰዓት ግን እነዚህ ሁለቱ አውሬነታቸውን አባትየው ፍንትው ብሎ እየታየው ነው ማለት ነው። በተለይ በተለይ እሺ አባትና ልጅ ድራማቸውን ጨረሳችሁ ሲሉ አስባችሁታን? ሰውየው እኮ የምር ነው የምርም ገንዘቡ ሊወረስበት ማለት በቃ ቤቱን ልቀቅ 15 ቀን ነው ያለ ተብሎ በጭንቀት ላይ ያለ ሰውዬ ጭራሽ ድራማ እየሰራ ነው ሲባል አስቡት አስቡት ምን ሊሆን እንደሚችል ምን ሊያስብ እንደሚችል። እና ምን ነው ምን ሆናችሁ ነው ስትላቸው ራሱ በጣም ጥሩ መልስ አይመልሱላትም። በጣም ነው የሚጮሁት። እና እንጀራ እናት ሁላ እንደዚህ ነው ብለን ደግሞ ይህንን ስላየን እንጀራ እናት ሁላ እንደዚህ ነው ብለን እንድናስብ አይደለም። ግን እንደዚህ የሆናችሁ እናት እንጀራዎች ወይ ጉድ ጥሩ እኮ አይደለም። አሁን እቺ ሴትዮ ክፉ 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 አድርጋ በራሷ እንኳን ብቻ ራሷን ችላ እንኳን አይደለም ግፏ የመጣው፣ ግፏ ለሙሉ ቤተሰብ ተረፈ፣ ለሙሉ ቤተሰብ። እና አባዬ ይህንን ነገር እንዲያስብ ያደረግሽው አንቺ ነሽ ተብላ እንግዲህ ኑሐሚን አንቺም አለሽበት ድራማ ነው፣ አንቺና አባትሽ እየሰራችሁ ያላችሁት ድራማ ነው ተብላ ቁጭ ያለችላችኋለሁ። በጣም ነው የሚያሳዝነው በእውነት ሰው ሁሉ ሰው እንደራሱ ይመስለዋል። አሁን እነሱ ኑሐሚንን ከዚህ ቤት ውልቅ ብላ እንድትወጣ የማያደርጉት የማይቆፍሩት ድንጋይ የለም። ድንጋይ የማይቆፍሩት የለም ማለት ነው። መርዝ አመጡ፣ እንደገና የሆነ መድኃኒት አመጡ። በጠላ የገጠር ልጅ አይደለች? በጠላ መጀመሪያ የምናስታውሰው በጠላ ሰተን አትሙት አሉ። በቃ የማይፈነቅሉት ድንጋይ የለም። እና ሰውየውን ደግሞ እንግዲህ እንዳይከሱት እጁ ረጅም ነው ተባለ። እና እጁ ረጅም ስለሆነ ብንከሰው ራሱ ምንም ፋይዳ የለውም። አማራጩ በ15 ቀን ውስጥ ቤቱን ለቃችሁ መውጣት ነው ተብለዋል። እነዛ እናትና ልጁ እንግዲህ በጣም እየፈናጩ ነው ማለት በቃ እንዴ በቃ እንዴ ይሞቱላ አሉ። ኑሐሚን ኧረ ሰው ይቀድማል ባካችሁ፣ ገንዘብ እኮ እንደምታዩት ነው። ይኸው ቤቱ ትናንትና ቤታችን ቤት የቤታችን ውጪ ቤቴ ቤቴ ቤት እያላችሁ ነበር። ቁስ ቁስ ነው። ይኸው እንደዚህ እንደምታዩት ነው። እንደ ጧት ጤዛ ነው ታይቶ የሚጠፋ ነገር ነው። ተዉ እንደ እኔ ባልደርስለት እኮ መድኃኒቱን ቅመሞ ሞቶ ነበረ። ስለዚህ እናረጋጋው እሱን። ከገንዘብ ሰው ይቀድማል ስትላቸው ገንዘብን የሚያስቀድም ሰው አለ። ግን እንዴት ነው ጤነኛ ደህና ናችሁ? ከሰው ገንዘብ የምታስቀድሙ ሰዎች ይሄ ድራማ ቢሆንም የሰውን ታሪክ ነው። እውነተኛ እንደዚህ የሚገጥመው ብዙ ሰው አለ። እንደዚሁ life style ኡ እንደዚሁ ባይሆንም ግን በተለያየ ምክንያት ከገንዘብና ከሰው ገንዘብ የሚመርጥ ብዙ ሰው አለ እና ሁሉንም ነገር ስናደርግ ብናስተውል መልካም ነው። ወይዘሮ ገነት ግን በዚህ ልክ ማስመሰል፣ በዚህ ልክ አውሬ መሆን ይቻላል ለካ guys፣ ይቻላል ለካ። እኔ እማዬ እኔ የምፈልገው ፍቅር እንድትሰጭኝ ነው፣ የእናትነት ፍቅር ስጪ ስትላት እኔ ከልጄ ውጭ ለሌላ ሰው ፍቅሬን አልሰጥም። ደግሞ ያችኛይቱ ልጅ ተብዬቱ ደግሞ እኔ እህት የለኝም በቃ የሆነ እሷን ግልል ሲያደርጓት ፈጣሪ ደግሞ ይኸው ይህንን ነገር ውረድ ቤት እግዚአብሔር ነው። ከቤታችን ውጭ ሲሏትኝ እናንተ ማብራችሁ ነው እንጂ እና በዚህ መልኩ እንደዛ ሆኑ። ከዛ በመቀጠል ግን ምንድን ነው የተፈጠረው? የአባትየውን ስልክ እንግዲህ አስመልሳለታለች ኑሐሚን።
ሄዳ ከልጁ የአባትየውን ስልክ ተቀብላ ማለትም ተደዋወሉ። ከዛ በቃ ላገኝሽ እፈልጋለሁ አላት። እኔ በጣም ያሳቀኝ እሱ ነው ማለትም ኑሐሚንን የሚያፈቅረው ልጅ ከሰጣት በኋላ ሄደች። እሺ አንዴ ማለት በቃ ዘወር ካለች የኔ ናትኝ ደውልላታለሁኝ፣ እኔና ሳይሆን ደውልላታለሁ። ዘወር ካለች፣ ካላለች ግን አልደውልም አለ። ከዛ እሷ ደግሞ ዘወር አለች ማለት ነው። እና በቃ እንደሚደውልላት ተረዳስ። Yes ደውልላታለሁ አለ። በጣም ነው የሚያፈቅራት በነገራችን ላይ በጣም እንደሚያፈቅራት እየተከታተላት እንደነበረ የሆነ ጊዜ መርዝ ጠጥተሽ ሆስፒታል እንደሄድ ምናምን እያለ እና እንደሚወዳት ነገራት ማለት ነው። እንግዲህ አሁን ምን ሊሆኑ ይችላሉ? ጎዳና ላይ ይወጣሉ ወይስ ቤቱ ይመለስላቸዋል ወይስ እንዴት ያደርጋሉ የሚለው ነገር ስናስብ እዚህ ጋር እኔ ግን ይቅርታ አድርጉልኝና በጣም የገረመችኝ ማለት ነው ሁለተኛይቱ ልጅ ናት። ኑሐሚን ሳትሆን ያችኛዋ ይሙት ይሙት ቢሞት ይሻላል እኛ ጎዳና ላይ ከምንወድቅ እሱ ቢሞት፣ እንዴ ጎዳና ላይ አብራችሁ ብትወድቁ አይሻልም እንዴ? ቢሞት ይሻላል አለች። እና የገጠር ልጆች ስትባሉ በቃ እኛንን አዋቂ እኛንን መካሪ ምናምን ትላላችሁ ትላታለች። እሷ እኮ እየመከረቻት ነው። እባክሽን ኤደን አሁን መልስ እንድመልስልሽ አታድርጊኝ፣ እርስ በርስ የምንባላበት ጊዜ አይደለም እና አባዬን ፈልገን ማግኘት አለብን ትላቸዋለች። ገደል ይግባ ያንቺ አባት ብለው በጣም ይሰድቧታል፣ በጣም ይቆጧታል። አንቺም አባትሽም ገደል ግቡ፣ እኔና እናቴ ራሳችን እንችላለን ሲሉ እሷ ግን ምን አለች? በጣም የዋህ ናት፣ የምር በጣም ምስኪን ናት ኑሐሚን። ምንድን ነው ያለችው? አያቴ የሰጠች ቦታ አለ ገጠር፣ እሱን ሽጬ ቤት እንከራያለን አለቻቸው። ጭራሽ ጭራሽ አንቺን ብር ጭራሽ አሉ። ሰው እኮ ግን አትጥሉት፣ ስትጠሉት ገንዘቡን ሁላ ነው አብራችሁ የምትጠሉት። Amazing፣ በእውነት በጣም የሚያሳዝን ነገር ነው። እና እሷ አመቻቸችላቸው። በቃ ብንወጣ እንኳን ችግር የለም፣ እነሱ እኮ ትናንት ውጭ ከቤታችን ነው ያሏት። እሷ ግን ምን አለች? ብንወጣ እዚህ በቃ ይሄንን ቦታ ሽጬ ቢያንስ ቤት እንከራያለን አለች። እና ገነት እንግዲህ ወይኔ ወይኔ እያለች እየቀወጠችው ትገኛለች። ሄዳ ጠየቀች ሰውየውን። አያምኑም አይደለ? እሱን አያምኑትም አይደለ? ሄዳ ስትጠይቅ እውነት ነው፣ ብድሩን ተበድሯን ቤቱም ሊሸጥ ነው፣ ያላችሁም 15 ቀን ነው። በ15 ቀን ውስጥ ቤቱን ለቃችሁ ካልወጣችሁ በሚደርስባችሁ ኪሳራ እኔ ተጠያቂ አይደለሁም፣ ተሰማንም አሳስረዋለሁ አለ። እንግዲህ እንደዚህ አይነት ጓደኛም አለ። እንግዲህ ከብዙ ነገር እንዳሉት ከብዙ ነገር ያወጣው ማለትም ካልረባ ቦታ የነበረን ሰው ያነሳውን ሰውዬ አስቡ። እንግዲህ የዛሬ ሰው እንደዛ ነው guys። ባበላሁ ተጎረስኩ ነው፣ ባጎረስኩ ባበላሁ ተጎረስኩ። I think እንደዛ ነገር እና ሰጥታችሁትም ሰጠኝ አይላችሁም፣ አድርጋችሁለት አደረገልኝ አይላችሁም። በቃ ልብላው ብቻ ነው። እና እኔ በጣም ያሳዘነኝ የአቶ ተሰማ ጓደኛ ምን አይነት ባለጌ ነው እሱ። ከዜሮ ከዜሮ አቶ ተሰማ አስነስቶት እሱ ግን ምን አረገ? በ mood በቃ እንደዛ አድርጎ ተመካክሮ ከሰዎች ጋር ምናምን ተሻርኮ ምን አረገው? ቤቱን አስይዞ የማይረባ መድኃኒት እንዲያስመጣ አድርጎ፣ የማይረባ መድኃኒት ማለትም expired የሆነ መድኃኒት ካስመጣ በኋላ ምን አለው? አሁን ሄደህ ለፖሊስ ብታመለክት expired የሆነ መድኃኒት ስለሆነ ራስን የምትታሰራት። አቶ ተሰማ ደግሞ ፈራ። ለምን? ያኛው የአቶ ተሰማ ጓደኛ እጁ ረጅም ነው፣ ብዙ ባለስልጣኖችን ያውቃል። ስለዚህ አቶ ተሰማ ቢከስም ሌላ ሰበብ ነው የሚመጣበት። እንደውም expired የሆነ መድኃኒት አስገብተሃል ተብሎ ሌላ ከርቸሌ ነው የሚታዘዝበት እንጂ የሚያገኘው የሚድነው ነገር የለውም። ስለዛ እንግዲህ ምን ተፈጥሯል ብለን ስናይ የተፈጠረው ይሄ ነው ማለት ነው። እሱም ምንድነው? አቶ ተሰማ አሁን ላይ አቶ ተሰማ ሐኪም ቤት ነው የሄደው ማለት ነው። የተደወለላት ለኑሐሚን እሱ ሄዶ ሐኪም ቤት ነው። እና በ next ስ ምን ሊሆን ይችላል ስንል በ next ነገሮች ይስተካከላሉ። በነገራችን ላይ ነገሮች ይስተካከላሉ። ነገሮች ሲስተካከሉ ግን ሀኒ ምን ብላለች? ልጄ በአሁን ሰዓት እንኳን ለአንቺ ለራሴም አልሆንም፣ በቃ አያትሽ ጋር ሂጂ ሲላት አባቷ አልሄድም አባዬ፣ እኔ የትም አልሄድም ከአንተ ውጪ፣ አንተ ጋር ሁኜ ሁሉንም ነገር እጋፈጣለሁ ብላለች። እነዛስ ጥለውት ይሄዳሉ፣ ዘመድ አጥተው ነው እንጂ። ምን ብላለች? ሄደን ዘመድ የለንም እያለች ጥለው ሊሄዱ ማለት ነው። ዘመድ የለንም፣ አረ ምን ዘመድ አለን፣ በደህና ቀን ተጣልቻችኋለሁ አለች እንጂ ቢኖራት ዘመድ ቢያገኙ ጥለውት ይሄዳሉ። ኑሐሚን ግን አያት አለቻትኝ፣ ድሮም ያሳደገቻት እዛ ሄዳ መኖር ትችላለች። ግን ምንድን ነው ያለችው? አባዬ ደስታህንም ሀዘንህንም አብሬ ነው የምካፈለው፣ አንተን ትቼ የትም አልሄድም ብላ ጥምጥም ማለች አባቷ ጋር ማለት ነው። አባትየውም ይታከማሉ፣ ይድናሉ። እነዚህ ሁለቱ ግን ምን ይውጣቸዋል የሚለውን በቀጣይ ቪዲዮ ይዤላችሁ የምመጣ ይሆናል። ውድ ቤተሰቦች አብራችሁ ስለቆያችሁ ከልብ አመሰግናለሁ። Like፣ subscribe፣ share እንዳትረሱ። ለማዘዝ አይደለም ለማስታወስ ያክል ነው። በሌላ ቪዲዮ እስክንገናኝ በያላችሁበት ቸር ቆዩልኝ። Bye bye።